በጌዲዮ ዞን ቡሌ፣ ኮቾሬና ይርጋ ጨፌ ወረዳዎችና በዲላ ከተማ ከ60 ሚሊዮን ብር በላይ ወጪ የተደረገባቸው ካፒታል ፕሮጀክቶች ተገንብተው ለአገልግሎት ዝግጁ መሆናቸውን የጌዲዮ ዞን ከተማ ልማትና ኮንስትራክሽን መምሪያ ገልጿል። የጌዲዮ ዞን ከተማ ልማትና ኮንስትራክሽን መምሪያ ካስገነባቸው ካፒታል ፕሮጀክቶች መካከል የፍርድ ቤት ህንፃዎች፣ ባለሁለት ወለል የፖሊስ፣ የፐብሊክ ሰርቪስና የትምህርት ተቋማት ቢሮዎችና በይርጋ ጨፌ ከተማ በወጊዳ ወንዝ ላይ የተገነባው ድልድይ ይገኝበታል። አቶ ሳሙኤል ጂሶና አቶ ፍቃዱ ታዬ የቡሌና ኮቾሬ ወረዳ ፍርድ ቤት ፕሬዝዳንቶች ሲሆኑ፣ በየወረዳቸው አገልግሎት ፈልገው ለሚመጡ ተገልጋዮች የቢሮ ጥበትና የዳኞች ማረፊያ አለመኖር በተለያዩ የፍትህ ስራዎቻቸው ላይ እያሳደረ ያለው ጫና በአዲሱ ህንፃ ተቀርፎ በቀጣይ በዘመናዊ ቴክኖሎጂ ታግዞ አገልግሎት ለመስጠት እንደሚያስችላቸውም ተናግረዋል። በይርጋ ጨፌ ከተማ ለአርሶ አደሩና ለአካባቢው ማህበረሰብ ስጋት የነበረው የወጊዳ ወንዝ አሁን ላይ ከ7 ሚሊዮን ብር በላይ በሆነ ወጪ 12 ሜትር ርዝመትና 20 ሜትር ስፋት ያለው ድልድይ ተገንብቶ በማየታቸው መደሰታቸውን የአካባቢው ነዋሪዎች ይናገራሉ።
በጣም ስቃይ ነበረ። ተማሪ የሚሄድበት፣ አካባቢ ህዝብ መንቀሳቀስ ማይችልበት፣ ውሃ በመጣ ሰዓትማ ከነጭራሽ አይሄዱም። ተቸግሮ ሰው የወደቀ እያነሱ ነበረ የሚከደው። ዛሬ ግን ይሄ ድልድይ ከተገነባ ጀምሮ በጣም ተማሪ በአጠቃላይ እዚህ ነው የሚማረው፣ በዚህ በኩል ነው። ከዚህ በላይ አንድ ድልድይ አለ። ያ ድልድይም እንደዚህ ፈርሶ ነው አለ። በአጠቃላይ ሁለቱም ቀበሌዎች የሚያገናኘው መንገድ ነው። ወደዚህ ነው መጥቶ ነው በዚህ ነው የሚሻገሩት። ተማሪ አሁን በደስታ፣ ህዝቡ በደስታ ማሄድበት ከዚህ ሶኪቻ ድረስ ነው የሚከደው።
የተወሰነ እንትን ድልድይ ነበረ። በዛው ድልድይ ላይ ከፍተኛ ችግር እንደነበረ ነው እኛ የምናውቀው። ወንዙ በዚህ በሙላት ከፍተኛ ስለሆነ በጣም ህብረተሰቡ ይሄኛው ሙላቱ ሲመጣ ያኛው ወደዛ ይቆረጣል፣ ይሄኛው በዚህ ክፍል እዚህ ይቀራል። አሁን ደግሞ ግን በጣም ደስ የሚል ሁኔታ ነው እያየን ያለ ነው።
በዞኑ በተለያየ የአፈጻጸም ደረጃ ላይ የሚገኙ ከ20 በላይ ፕሮጀክቶች በግንባታ ላይ መሆናቸውን የተናገሩት የጌዲዮ ዞን ከተማ ልማትና ኮንስትራክሽን መምሪያ በኮንስትራክሽን ዘርፉ የምህንድስና ባለሙያ የሆኑት አቶ አስታክስ ከበደ ግንባታዎቹን በተያዘላቸው ጊዜ ለማጠናቀቅ ከፍተኛ ትኩረት ተሰጥቶ እየተሰራ መሆኑንም ተናግረዋል።
ከቅርብ ጊዜ ወዲህ ፕሮጀክቶቻችንን ለማጠናቀቅ በቁርጠኝነት እየተንቀሳቀስን ያለንበት ሁኔታ ነውና አሁንም ይሄ የምትመለከቱት ድልድይ የዛው አካል ነው። በዚህ ዓመት የሚመረቅ ፕሮጀክት ነው ማለት ነው።
የአንዳንድ ፕሮጀክቶች ፈጥኖ አለመጠናቀቅ በተገልጋዮች ዘንድ ቅሬታ ፈጥሯል ያሉት አቶ አስታክስ ለፕሮጀክቶቹ መዘግየት ምክንያት ያሏቸውን ጠቅሰዋል። በኮንስትራክሽን ዘርፉ የሚታዩ ውስብስብ ችግሮችን በመፍታት ካፒታል ፕሮጀክቶች በተያዘላቸው ጊዜ፣ ገንዘብና የጥራት ደረጃ እንዲጠናቀቁ ለማድረግ መምሪያው ጠንካራ ክትትልና ድጋፍ በማድረግ ላይ መሆኑንም የጌዲዮ ዞን ኮንስትራክሽን ዘርፍ ኃላፊ አቶ ድጋፌ ሮቤ ተናግረዋል።
ያው በተሻለ መጠን በየወቅቱ በ schedule ወይስ በመርሃ ግብሩ መሰረት እንኳ ባይሆን ክትትሉ እያደረግን ያለበት ሁኔታዎች አሉ።
የጌዲዮ ዞን ከተማ ልማትና ኮንስትራክሽን መምሪያ ኃላፊ አቶ መንግስቱ ተክሌ በበኩላቸው በክልሉ ድጋፍና በዞኑ በጀት የተጀመሩ ቆሞ ቀር ፕሮጀክቶች እንዳይኖሩ ለማድረግና አጠናቆ ወደ አገልግሎት የማስገባቱ ተግባር ላይ በቁርጠኝነት እየተሰራ ነው ብለዋል።
በርካታ የተለያዩ ፕሮጀክቶች በዞናችን እየተከናወኑ ነው ያሉት። ስለዚህ ከለውጡ በፊት የነበረውን ከለውጡ በኋላ የተጀመሩ ፕሮጀክቶችንም ቶሎ ተጠናቀው ወደ አገልግሎት እንዲገቡና አገልግሎት እንዲሰጡ የማድረጉን ስራ በጣም በከፍተኛ ሁኔታ እየሰራን እና ትኩረት ሰጥተን እየሰራን ነው ያለ ነው።
ዘገባው የጌዲዮ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።